የካቲት 17 ድረስ የወረርሽኙ መዛመት ያደረሰውን ጉዳት በሚመለከት በዓለማችን ላይ 5.93 ሚሊዮን የሚሆን ሕዝብ በዚህ በሽታ ምክንያት ሞቷል። በአፍሪካ ደግሞ ወደ ሩብ ሚሊዮን የሚሆን ሕዝብ ሞቷል። እስከ ትላንትናው ድረስ በሀገራችን ደግሞ 7450 ለሚጠጉ ዜጎች፣ ኢትዮጵያ ያሉትን ነው፣ በሌላው ዓለም የሚገኙ ኢትዮጵያውያንን ያላካተተ ቁጥር ስሌት ነው። እነዚህ ሁሉ ለህልፈተ ሕይወት በዚህ በሽታ በኮቪድ-19 አማካኝነት ተዳርገዋል ማለት ነው። በፈጣን የዓለም አቀፍ ስርጭቱ የከፋ ጉዳት ማህበራዊ ሕይወትን ከማመሰቃቀል አንስቶ የአብያተ ክርስቲያናት ስርዓት አምልኮን በማስተጓጎልና የመንጋውንና የእረኛውን ሕይወት ሳይመርጥ በመንጠቅ በአጭር ጊዜ ያደረሰው ኪሳራ በመገንዘብ የበሽታ አምጪ ተሐዋስያን ስርጭትን ለመግታት የተጠቂንም ቁጥር ለመቀነስ ሲባል በጤናው ዘርፍ ባለሙያዎች የሚመክሩንን የበሽታ መከላከያ የጥንቃቄ መመሪያዎችን ተግባራዊ ማድረግ በከንቱ ከማለፍና ለሌሎችም ሕልፈት ምክንያት ከመሆን ሁላችንን ይጠብቀናል። የዚህ ጽሑፍ ሶስት አብይ ዓላማዎች አሉት። ሰዎች በምድር ላይ ከሚከሰቱ ልዩ ልዩ በሽታዎች የኮሮና ቫይረስ ስርጭትን ጨምሮ ራሳቸውንና ሌላውን ለመጠበቅ በሕክምና ባለሙያ የሚመከሩ በጥናት የታገዙ መመሪያዎችን ለመተግበር እንዳይቸገሩ አስረጂ ሀሳቦችን እያመጡ ማገዝ ነው። ሁለተኛ፣ ባለሙያዎች በሕክምናው ጥበብ ተመራምረው በሽታን ለመከላከልና ለማከም የሚሰጧቸው የመፍትሄ አቅጣጫዎች ከሃይማኖታዊ አስተምህሮ ጋር ተቃርኖ እንደሌላቸው አውቀን ለሌላው ማሳወቅ እንዲገባን ማገዝ ነው። ክትባትና ሌሎች የመከላከያ መንገዶችን የሚደግፉ፣ የሚመክሩና የሚታዘዙም ጭምር መሆናቸውን ለማስገንዘብ እንዲቻል የቅዱሳት መጻሕፍት ማጣቀሻና አስረጂዎችን በማቅረብ ጥቂት ነጥብ አንስተን እንመካከራለን ማለት ነው። ወደ መጀመሪያው እንሄዳለን። ሃይማኖትና ሕክምናን በሚመለከት ሊቁ አባታችን የቃለ ንቆ የተባለ ቅዱስ ዮሐንስ አፈወርቅ ልጄ ሆይ ታመሃል፣ ኃጢአት ሰርተህ ከታመምክ ቤተ ሕክምና ናት እንጂ ፍርድ ቤት አይደለችምና ወደ ቤተ ክርስቲያን ሂድ የሚል ትልቅ ትምህርት ሰጥቶናል። እና ቤተ ክርስቲያን በራሷ ቤተ ሕክምና ናት። በዓለማችን በሽታን ለመከላከል ወይም ከበሽታ ራስን ለማራቅ ሶስት መፍትሄዎች ይታዘዛሉ። አንደኛው preservative የሆነ ወይም preventive የሆነ medication ነው። Preventive medication ማለት ራስን መጠበቅ፣ ራስን መከላከል የሚለውን የሚያይ ነው። ይሄ አሁን ሰሞኑን prophylaxis እና vaccine እየተባለ የሚወራው ወይም የምንሰማው ክትባትን የሚመለከት ነው። ተከትቦ ተህዋሲውን ከራስ ማራቅ ማለት ነው። ሁለተኛው curative የሚባል ነው፣ ማዳኛ ነው። በሽታው ከተጠቃ በኋላ ሰው ያቀድሞ መከላከሉ ከተጠቃ በኋላ የተጠቃውን ተህዋሲ የሚያሸንፍ መድኃኒት ወስዶ ያንን መከላከል። ሶስተኛው በሽታውን መከላከል፣ በሽታውን ማዳን የማይቻል ከሆነ ግን supplementary ወይም supportive medication አለ። የሰውነትን የመከላከል አቅም እያጎለበቱ በሽታው እንዳይጸና እንዳያሸንፈን ራስን እየጠበቁ መቆየት ነው። መንፈሳዊ ሕክምና እነዚህ ሶስት ደረጃዎች አሉት። ጠቅለል አድርገን ግን ሕክምናና ሃይማኖትን በሚመለከት ታላቁ የቤተክርስቲያናችን መጽሐፍ ፍትሕ መንፈሳዊ ፍትሐ ነገሥት አንቀጽ 51 ላይ ቁጥር 1815 ወይም 1815ኛው ላይ እምከመ ኢተረክበ ማእምረ ፈውስ ኢትመጽእ ሠናይት፣ መድኃኒት አዋቂ ሐኪም ካልተገኘ ደህና መሆን ጤንነትም አይገኝም የሚል የቤተክርስቲያናችን መመሪያ አለ። ስለዚህ መድኃኒት አዋቂ ወይም ሐኪም የሚለው የሕክምና ባለሙያ እግዚአብሔር በሰጣቸው ጥበብ ታማሚውን የሚፈውሱ የነፍስና የሥጋ ጤና ጠባቂዎች ሆነው ካህናት እና አቃቤ ሥራይ ወይም ዶክተር ባለመድኃኒት እየተባሉ ይጠራሉ። የእነዚህ ጠቢባን መኖር የምድራችን የጤና መጠበቅ ምክንያት ነው። ብዝኀ ጥበብ መድኃኒተ ዓለም፣ መጽሐፈ ጥበብ ምዕራፍ 6 ቁጥር 24 ላይ የጠቢባን ብዛት ለዓለም መድኃኒት ነው ተብሎ እንደተቀመጠው። ሀገር በቀልና ባህላዊ ሕክምናን በሳይንሳዊ ምርምር ከዳበረው ዘመናዊ ሕክምና ጋር እየተሰናሰለ ከሃይማኖት ታዛ በማይወጣ አካሄድ ለስጋ ጤና የፈውስ ምንጭ ሆኖ በማገልገል በቤተ ክርስቲያን በምንም መልኩ የማይነቀፍ የነበረና ያለ የኖረም ነው። ቅዱስ ቄርሎስ ሊቁ ልሳነ ሰይፍ የተዋሕዶ አንደበት ንሕነሰ ንተሉ አእምርተ እምነተ አበዊነ ቅዱሳን እንበለ ተወላውሎ፣ ያለመጠራጠር ያለማወላወል እኛስ የቀደመውን ስርዓት የአባቶቻችንን መንገድ ነው የምንከተል ብሎ እንዳስተማረ የነበረውን ነገር ማስቀጠል እንግዳ ነገር አለማምጣት መሆኑን እንድናውቅ ነው። በነገር ሃይማኖታዊ ስነሰብ ሁለንተናዊ ጤና የስጋ፣ የነፍስ፣ የመንፈስ ወይም የደመ ነፍስ ደህና መሆን ነው ሰው ሙሉ ጤና ነው የሚባለው። ስርዓተ ቅዳሴያችን ላይ እንዲህ የሚል ምስክርነት አባቶቻችን ሰጥተዋል። አንተ ውእቱ ዘትፌውስ ቁስለ ሥጋነ ወነፍሰነ ወመንፈስነ፣ የስጋ የነፍሳችን የመንፈሳችንን ቁስል የምታድን ነህ ይሉታል። እና በዚህ በሶስቱ የጤና መጠበቅ ሰዎች ሙሉ ጤና ናቸው ተብሎ ይነገርላቸዋል። የስጋና የነፍስ ሐኪምን ልዩነት የሚመለከት ነጥብ ጥቂት እናንሳ። የስጋ ጤና ጠባቂ ሐኪሞች እግዚአብሔር የሰጣቸውን የእውቀት ጸጋ በምርምር በማዳበር ጥበባቸው ለታማሚዎች ምድራዊ ኑሮ መፍትሄ አድርገው የሚያቀርቡ ፈዋሾች ናቸው። በመጽሐፍ ቅዱስ ሕሙማን ይፈቅዱ ወለአርዳኤ ሥራይ ወአኮ ጥዑያን፣ የታመሙ ሰዎች ባለመድኃኒት ያስፈልጋቸዋል እንጂ ጤነኞች አይደሉም ተብሎ እንደተነገረ የታመመ ሰው የሚፈልገው ባለመድኃኒት ነው፣ ሐኪም ይባላል። የማቴዎስ ወንጌል ምዕራፍ 9 ቁጥር 12 ላይ። የነፍስ ሐኪም ደግሞ ካህናት እንደ ስጋ ሐኪም የነፍስ በሽታ የሆነውን ኃጢአት ከታማሚው ለማራቅ የተሾሙ ናቸው። የሊቃውንቱ ትምህርት ላይ ቅዱስ ቄርሎስ በድርሳኑ ላይ ተረፈ ቄርሎስ ባለመድኃኒቱ ሐኪም የሚያድን የሚፈውስ እንደሆነ ሁሉ ካህናትም እንዲሁ ለነፍስ ፈዋሾች ናቸው፣ ኃጢአት የነፍስ በሽታ ነውና ይላል። እስመ ጌጋይ ደዌ ነፍስ ውእቱ ብሎ እንዳስቀምጠው። እንግዲህ እምከመ ኢተረክበ ማእመረ ፈውስ ኢትመጽእ ሰናይት፣ ቅድም እንዳነሳ ነው በፍትህ መንፈሳዊ ላይ እንደተቀመጠው ሕክምና ባለሙያ እግዚአብሔር በሰጠው ጥበብ የሚፈውስ የሚያድን ነው። እንደው የስጋ ሕክምና ለነፍስ ሕክምና ምሳሌ ነው። ይሄንን ታላቁ አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ እንዲህ የሚል ቃል አስቀምጧል። ባለመድኃኒቶችን ብትፈልጋቸው በሃይማኖት ዘይት ቁስለኞችን ቀብተው ሲፈውሱ፣ የኃጢአት ስሮችን ለመቁረጥ ምላጮችን ሲያዘጋጁ በበሮቿ በቤተ ክርስቲያን በሮች ታገኛቸዋለህ ይላል። ዓለም ቦታ ሄደን ለሚሰጠው ሕክምና በዚህም ስፍራ ያለው የነፍስ ሕክምና ይህን ይመስላል የሚል ሀሳብ አስቀምጧል። እንግዲህ የስጋ ሕክምና በሃይማኖት ዘንድ ሃይማኖትም በስጋ ሕክምና ዘንድ የማይነቃቀፉ ፍጥረቱንም ለመጠበቅ ተደጋግፈው የሚኖሩ መፍትሄ ሰጪ መንገዶች ናቸው። በዚህ ውስጥ የነፍስ ሕክምና ፍርሃው ለእግዚአብሔር ወአክብር ዘይጸመዶ፣ እግዚአብሔርን ፍራው የሚያገለግለውንም ካህኑን ደግሞ አክብረው ሲል መጽሐፍ ያዛል። ካህናት የሚከበሩ በሶስቱም ሕክምና ላይ ስልጣን የተሰጣቸው አዳኞች ናቸው። ሲራክ ምዕራፍ 7 ቁጥር 31 ላይ። የስጋችንን ጤና ጠባቂዎችን ሐኪሞችን በሚመለከትም መጽሐፈ ሲራክ ምዕራፍ 38 ላይ የተቀመጠ ቃል አለ። ይኸው እግዚአብሔር ስለመረጠው ክብሩ እንደ ስራው እንደ እጁ ነውና ባለመድኃኒቱን አክብረው ተብሎ በስጋ ሕክምና የሚያክሙትን ማክበር ቦታ መስጠት እንደሚገባም ተነግሯል። ሕክምናና ሃይማኖት አይነቃቀፉም እርስ በርሳቸው። የዓለም የጤና ተቋም ባህላዊ የሆኑና በሕክምናውም ደግሞ ጉዳት እንደማያመጡ የታመነባቸው የሃይማኖት ሕክምናዎችን ድጋፍ ሰጪ በመሆናቸው የጤና ዓለም አቀፍ ድርጅቱ የሚያበረታታው መሆኑን አስቀምጧል። የሕክምናው ምርምር መፍትሄዎች ጋር በእምነት የሚወሰዱ እርምጃዎች ድጋፍ ሰጪ በጎ አዎንታዎች ወይም beneficial placebos እንጂ የሚያስታቅሩ አሉታዎች ወይም nocebo ተብለው የሚታወቁ እንዳልሆኑ የዓለም የጤና ተቋም ሃይማኖታዊ የሆኑ ሕክምናዎችንም ጭምር ያበረታታል። ሕክምናና ሃይማኖትን በሚመለከት ግለሰባዊ የግንዛቤ ክፍተቶች አንጻር ሁለቱን ሕክምናንና ሃይማኖትን በሚመለከት አራት አይነት አስተሳሰቦች ዛሬ ይነገራሉ። ብዙዎቻችን ራሳችን ከየትኛው እንደምንጀምር በዚሁ እናየዋለን። አንደኛ፣ በእግዚአብሔር ፈውስ የሚያምኑና ምድራዊ ሕክምናውን የሚያወግዙ፣ አያስፈልግም ምድራዊ ሐኪምና ሕክምና የሚሉ አካላት አሉ። ፈጣሪ ወይም አምላክ እግዚአብሔር ብቻ ነው አዳኝ የሚሉ አሉ። ሁለተኛ፣ ምድራዊውን ሕክምና አክብረው ደግሞ በእግዚአብሔር የሚሰጠውን መንፈሳዊ ፈውስ የሚያቃልሉ የሚያስተካክሉ ሰዎች ደግሞ አሉ። ሶስተኛ፣ በሁለቱም ላይ እምነት በማጣት አሊያም በማወላወል ዝለው ሁለቱም እንደማያስፈልጉ ደግሞ የሚናገሩ፣ እነዚህ ተስፋ በመቁረጥ ጠበሉ ልሞክረውና ሐኪም ጋር ልሂድ የሚሉ፣ ሐኪም ከአቅሜ በላይ ሲል በቃ የሚያድን ነገር የለም የሚል በ coincidence ነገሮች በሙሉ በአጋጣሚዎች የሚከሰቱ እንጂ ሕክምናዊ የሆነ ነገር በምድር ላይ እንደሌለ የሚናገሩ አሉ። አራተኛዎቹና ተገቢ ነው ተብሎ የሚታመነው ግን እንደ አስፈላጊነቱ በየደረጃው ለሁለቱም ቦታና አክብሮት ሰጥተው የሚጓዙ ደግሞ አሉ። እስኪ የመጀመሪያውን እንመልከት። በእግዚአብሔር ፈውስ አምነው ምድራዊ ሕክምና የሚያወግዙ አካላትን በሚመለከት ታላቁ ነቢይ ኤርሚያስን ሁላችን እናውቀዋለን። እንግዲህ አቤሜሌክ ጋር ሆነው ለተጎዱ ለቆሰሉ ሰዎች በተረፈ ባሮክ እንደምናነበው ምዕራፍ 3 ቁጥር 1 ላይ አዝቀ በለስ እንዲያመጣ በዚያም ምዕመናን እስራኤላውያን እንዲፈወሱ እንዳደረገ፣ በሁለተኛ ነገሥት ምዕራፍ 20 ቁጥር 7 ላይ ታላቁ ነቢይ የስሙ ትርጉም ፈውስ የሆነ ኢሳያስ ራሱ የበለስ ጥፍጥፍ አምጡልኝ አለ። አምጥተው በእባጩ ላይ ያደረጉለት እርሱም ተፈወሰ ይላል እና በምድራዊ ሕክምና ራሱ እንዴት እንዳዳነን በዚህ እንመለከታለን። ነቢዩ ኤልሳዕ በተቀመመ ጨው ይሄን ውሃ ፈውሼዋለሁ ይላል እግዚአብሔር ብሎ በምክንያት መራራ የነበረውን ውሃ እንዳዳነ እንደፈወሰ እንመለከታለን። በመጽሐፈ ጦቢት ላይ የተቀመጠውን ታሪክ ሁላችን የምናውቀው ነው። በተለይ የአባቱን ዓይኖች በምን አይነት መልኩ ልጁ እንዳከመ ስለምናውቅ የሉቃስ ወንጌል ምዕራፍ 10 ቁጥር 34 በምሳሌ ክርስቶስ ያስተማረው ትልቅ ትምህርት አለ። በሳምራዊ የደግነት ስራ ምሳሌያዊ ትምህርት ውስጥ በኢያሪኮ ለወደቀው ቁስለኛ ዘይትና የወይን ጠጅ በቁስሉ ላይ አፍስሶለት በፋሻ ቁስሉን አስሮ ቤተ ሕክምና እንደወሰደው ወደ እንግዶች ማረፊያ ስፍራ እንዳኖረው ይሄ የሕክምናን መስጫ መንገድ ሃይማኖትን የሚያስተምርበት እንደሆነ እንድንመለከት ነው። ሌላው ግን ለየት ባለ መልኩ ቆላስይስ ምዕራፍ 4 ቁጥር 14 ላይ ስለ ቅዱስ ሉቃስ መጽሐፍ ሲናገር ሐኪም የነበረው ሳይል ሐኪም የሆነው ይላል። ለምሳሌ ሌሎቹን ቀራጭ የነበረው፣ አሳ አጥማጅ የነበረው ያንን ትተው ነው የተከተሉት። ቅዱስ ሉቃስ ግን ሐኪም የሆነ ሆኖ እንደተጠራ፣ በዚያም በአገልግሎቱ ሐዋርያትን በተልእኮ እያሉ የተወደደው ባለመድኃኒቱ ሉቃስ ዴማስም ሰላምታ ያቀርቡላችኋል እያል ባለመድኃኒት በዚህ ሙያው የተወደደ እንደሆነ መጽሐፍ ይመሰክራል። እንግዲህ ለነፍስ አገልግሎት ትኩረት ቅድሚያ በመስጠት እንደሚገባቸው ለማሳሰብ ለምሳሌ አንድ ሰው ሐኪም የነበረ ከሆነና ኋላ በጵጵስና አገልግሎት ኃላፊነት ተሰጥቶት ከከበረ ጳጳስ ከሆነ በኋላ በሕክምናው መኖር እንደሌለበት ፍትሐ ነገሥታችን ያዛል። ይህንን ደግሞ የሚለው ኤጲስቆጶስ የተሾመ ባለመድኃኒት ሐኪም የነበረ ቢሆን ድህነተ ነፍስ መስጠትን ትቶ መድኃኒተ ሥጋ ወደ ማድረግ እንዳይመለስ ለመከልከል ነው እንጂ ሕክምናውን ሲንቅ ወይም ሕክምናውን ቦታ ሲነሳ እንዳልሆነ መጽሐፋችን ይመሰክራል። በዚህ ውስጥ አብነት እንዲሆን ጥቂት የአባቶች ምስክርነት እንመልከት። ጥቂት ሐኪሞች የነበሩ በቅድስና ሕይወትም ደግሞ ያረፉ ታላላቅ አባቶቻችን በቤተ ክርስቲያናችን መጽሐፈ ስንክሳር፣ ገድለ ቅዱሳንና ሰማዕታት ላይ ታሪካቸው በቀደመው ዘመን ተዘግበው የሚገኙ ታላላቅ አባቶችን እንመልከት። ቅዱስ ቆዝሞስንና ቅዱስ ድሚያኖስን የሚመለከት ታላቅ የቤተ ክርስቲያናችን ገድለ ሰማዕታት ላይ የተቀመጠ ታሪክ አለ። እነዚህ ቅዱሳን መድኃኒት አዋቂ ሐኪሞች፣ በስራቸውም ጥበበኞችና ቸርነትም የሚያደርጉ ፍጹማን ነበሩ ይላል። የሕክምና ጥበብን ተምረው ይላል በሽተኞችን ያለ ዋጋ የሚፈውሱ ይልቁንም ድሆችን አብዝተው የሚያክሙና የሚረዱ ሆኑ ይላል። ለታማሚዎችም ሕክምናን ሲያደርጉ ከድሆቹ ገንዘብ አይቀበሉም ነበር ይላል። ካላቸው ላይ ግን ገንዘብ ተቀብለው ለድሆች ለችግረኞችም የሚረዱ ሆነው ይኖሩ ነበረ የሚል ታሪክ እናነባለን። ከነዚህ ጋር ቅዱስ ጴንጠሌዎን ሰማዕት የሚባል ገድለ ቅዱስ ጴንጠሌዎን ላይ የሚገኝ ታሪክ አለ። ይህ ታላቅ አባት በሙያው ክብር የተደነቀ እንደነበረና በኋላም በሰማዕትነት እንዳረፈ መጽሐፍ ክብሩን ይመሰክርለታል። ከሊቃነ መላእክት መካከል ቅዱስ ሩፋኤልን በሚመለከት በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ሩፋኤል ነው ሲል መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ፣ በዓለም አቀፍ ደረጃ የሐኪሞች ጠባቂ እየተባለ ይህ የከበረ መልአክ ስሙ ይነገርለታልና ለሕክምናው ቁስልን ለማዳን የስጋን በሽታ ለማከም መጽሐፍ ቦታ እንደሚሰጥም እንድንመለከት ነው። እንግዲህ ወደ እዚህኛው ክፍል ማጠቃለያ ለማለፍ በዚህ በመጽሐፈ ኩፋሌ ምዕራፍ 10 ላይ የተቀመጠ ለኖህ ፈውስ የሚያደርግባቸው ታላላቅ የሆኑ እጽዋትን እግዚአብሔር አምላክ እንዳሳየውና እነዚህንም ኖህ ለልጆቹ እንዳስተማራቸው ጭምር ፈውስ ሲያደርግባቸው እንደኖረ እንገነዘባለን። ኢትዮጵያን ጠበብት ይህንን መነሻ በማድረግ 700 እጽዋት ከነፈውስ መንገድ የሚዘረዝር፣ በተለይ ሊቃውንቱ በደንብ ታውቁታላችሁ። እንደ ዕፀ ደብዳቤ ለሕክምና አገልግሎት የሚውሉ ማዕድናት ዝርዝር በመረጃ የያዘ እንቁ አይባን የሚባሉ ቀደምት የብራና ጥንታዊ መጻሕፍት በሕይወታችን ይኖራሉ። ይህም እስከ ዘመናችን ለዓለም የሕክምና ጥበብ አይን መግለጫ በመሆን እያገለገለ እንዳለ እናያለን። በዓለም አቀፍ ደረጃ ትልቁን የባየር company ትልልቅ የብራና መጻሕፍት በተለይ በትልልቆቹ documentary ዘጋቢ ፊልሞች ላይ ሳትመለከቷቸው እንደማትቀሩ አስባለሁ። ዕፀ ሕይወት ዘሲሎን ቢስን በሚመለከት በኋላ መምህር ዳንኤል ሰፋ ያለውን ሀሳብ ከዚህ እንደሚነግሯችሁ አስባለሁ። በትርጓሜ መጻሕፍት ሊቃውንት እንደምታብራሩት በተለያዩ እጽዋት ስር በሽተኞች እየመጡ እንደ በሽታቸው እጽዋት እየተመረጡላቸው ፈውስ ያገኙባቸው የነበሩ መንገዶች እንዳሉ ትርጓሜ መጻሕፍት ያስረዳሉ። ሁለተኛው ምድራዊ ሕክምናን አክብረው ደግሞ በእግዚአብሔር የሚሰጠውን ፈውስ የሚያቃልሉ ሰዎች አሉ። ምድራዊ ሕክምና ነገር ግን መጽሐፍ እንዲህ ይላል፣ ዘእግዚአብሔር አድኅኖ ማዳን የእግዚአብሔር ነው ይላል። በቅዳሴያችን ላይ ደግሞ ትፈቅድ ምክንያተ ለድኂን እስመ ውእቱ ይፈቅድ ምክንያተ ለአድኅኖ፣ እግዚአብሔር ሰውን ለማዳን ምክንያት ይሻል፣ እንኳን ለስጋ ድህነት ለነፍስም ድህነት እንኳ እግዚአብሔር አምላክ ምክንያት የሚላቸውን ነገሮች ያስቀምጣል። በመጽሐፈ ጥበብ ምዕራፍ 16 ላይ እስመ ዘይትመየጥ አኮ በዘያስተርኢ ዘይድህን፣ የሚመለስና በተለይ በዚህ እስራኤላውያን ከግብፅ ባርነት ነፃ በወጡ ጊዜ አርዌ ብርቱን አስቀምጦ ያንን እየተመለከቱ ድምፁንም እየሰሙ ሲድኑ ስላዩትና ስለተመለከቱት ብቻ አይደለም ድህነት ያገኙት። ነገር ግን አላ በእንቲአከ መድኅነ ኩሉ፣ የሁሉ መድኃኒት ስለሆንክ አንተ በውስጡ ድህነትን ገልጠህበት ነው እንጂ ይላል። እና ሐኪሙ ወይም ደግሞ የጤና ጠበብቱ ስለተራቀቀና ስለተጨነቀ ብቻ ፈውስ አይመጣም። ማዳን የእግዚአብሔር ነው። እግዚአብሔር በውስጡም ደግሞ በገለጠው ጥበብ ፈውስና ድህነት ሲጨመርበት ነው። ሁለተኛ ዜና መዋዕል ምዕራፍ 16 ቁጥር 12 ላይ ታመመ፣ ደዌም ጸናበት፣ ነገር ግን በታመመ ጊዜ ባለመድኃኒቶች እንጂ እግዚአብሔርን አልፈለገም ይለዋል የዳዊትን ልጅ አሳን ነው። በነገሰ በ41ኛው ዓመት እግዚአብሔርን ስለተወና ስጋዊ ሕክምና ብቻ ስለተከተለ በከንቱ ማረፉን እንመለከታለን። መጽሐፈ ጦቢት ምዕራፍ 2 ቁጥር 10 ላይ እኔም ወደ ባለ መድኃኒቶች ሄድኩ፣ ነገር ግን የጠቀመኝ የለም ይላል። እና ስጋዊ ሕክምና ብቻው ጥቅም አይሰጥም፣ የነገር ሃይማኖት ትምህርታችን ነው። ነገር ግን እግዚአብሔር በገለጠ እውቀትና ሰው እምነት ይዞ ድህነትና ፈውስን ያገኛል። ከ12 ዓመት ጀምሮ ደም ይፈሳት የነበረች ሴት ከብዙ ባለመድኃኒቶች ብዙ ተሰቃየች፣ ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልጠቀማትም ተብሎ ሁሉ ተነግሯል። እና ስጋዊ ሕክምና ምድራዊ መፍትሄ ብቻው መፍትሄ እንደማይሆን ነው። በዚህ ውስጥ በቤተ ክርስቲያናችን መነሻ ቤተክርስቲያን በነገር ሃይማኖት ትምህርቷ እንደ መመሪያ የምትጠቀምበት የሊቁ ቅዱስ ቆጵሪያኖስ የካርቴጅ ወይም የቅርጣግና ትልቅ መልእክት አለ። Outside of the church there is no salvation ይባላል። ከቤተ ክርስቲያን ውጪ በነፍስ የሚገኝ ምንም አይነት ድህነት የለም የሚል መመሪያ አላት። ሊቁ አባታችን የኢትዮጵያ መምህራን አባት የሆነው መንበረ ማሕሌት ቅዱስ ያሬድም አሁን ከፊታችን ባለው ዘወረደ ጾመ ድጓው ላይ እንዲህ ይላል። ክብርት የምትሆን ቤተ ክርስቲያን ከኖህ ዘመን ጀምሮ የሕይወት መንገድ ወይም በር ናት በማለት ከጥፋት ማምለጫና ከሕመም መዳኛ ብቸኛዋ የድህነት በር እንደሆነች ምስክርነቱን አስቀምጧል። አመ ኖህ ይእቲ መድኃኒት እንተ ኮነት አንቀጸ ሕይወት ቤተ ክርስቲያን ቅድስት የሚል አዋጅ ምስክርነት አለ። ከዚህ ጋር ሶስተኛው በሁለቱም ላይ እምነት በማጣት አሊያም በማወላወል ዝለው ሁለቱንም የሚያቃልሉ አካላት ደግሞ አሉ። ይህ በአጓጉል ክርስትና ተይዘው የሚኖሩ ናቸው። ያዕቆብ በመልእክቱ ሁለት ሀሳብ ያለው በመንገዱም ሁሉ ለሚያወላውል ለዚያ ሰው ወየውለት፣ ከጌታ ዘንድ አንዳች የሚያገኝ አይምሰለው ይላል። እና ቁስል ህመምን አንዳንድ ጊዜ ሰዎች ትልቅ በሽታ ከሆነ ጠበል ነው፣ ትንሽ ህመም ከሆነ ግን ደግሞ ሐኪም ነው ይላሉ። ወይ ደግሞ ትልቁን ህመም ሐኪም አድርገው ትንሹን በሽታ ግን እንደው ጠበል ሄጄ ልሞክረውና ካልሆነልኝ ወደ ሐኪም እሄዳለሁ ይላሉ። እንዲህ አይነቱ ሀሳብ ከንቱ ሀሳብ ነው። እግዚአብሔር በሁለቱም መንገድ ትንሹንም ትልቁንም ማዳን ይቻለዋል። ሲራክ ምዕራፍ 10 ቁጥር 10 ላይ ለቁስል ዐቢይ ይፌውሶ ዐቃቤ ሥራይ፣ የሰፋውን ቁስል ወይም ታላቁን ህመም ባለመድኃኒት ያድነዋል ይላል። ሁለተኛ አንደኛ ሳሙኤል ምዕራፍ 14 ቁጥር 6 ላይ ደግሞ በብዙ ወይም በጥቂት ማዳን እግዚአብሔርን አያስቸግረውም ይላልና ለእግዚአብሔር የሚሰጥ በሽታ ለሐኪም የሚሰጥ በሽታ የሚከፋፈል የለም። በሐኪሙ ላይ አድሮ ፈውሱን የሚሰጥ ድህነቱን የሚያድል እግዚአብሔር ነው። ስለዚህ እውቀቱን ጥበቡን በገለጠላቸው ፈውስን በሚሰጡ ሐኪሞች እርዳታ ጤናን በተገቢው መንገድ መጠበቅ ይገባል ማለት ነው። ወደ መጨረሻው እንሄዳለን። እንግዲህ በሁሉም ላይ እምነት ማጣት የሚያደርሰውን ጉዳት ከተመለከትን ሃይማኖትና ክትባትን እንዴት ነው የምንመለከተው የሚለውን አንድ ነጥብ አይተን እንጠቀልለዋለን። ሃይማኖትና ክትባትን በሚመለከት እንግዲህ ቅድም መነሻ ላይ አንድ ነጥብ ተናግሬያለሁ። የሕክምና ሳይንስ ሰው በተሟላ ጤንነት ራሱን ለመጠበቅ መሰረታዊ የጤና መጠበቂያ መንገዶች አሉት። አንደኛው ራስን አስቀድሞ ከህመም መጠበቅ ነው። የተለያዩ መከላከያ መንገዶች አሁን የአፋችንና አፍንጫችን ላይ ያደረግነውን ጭንብል እንድንከተብ እየተመከረ ያለውን ክትባት ጨምሮ፣ ሌላው